በአዲስ አበባ ከተማ ከ2000 በላይ ደመራ የሚከበርባቸው ቦታዎች ላይ የቅድመ ዝግጅት ስራዎችን መሰራታቸውን የአዲስ አበባ ከተማ አስተዳደር የብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ሞገቶ ባልቻ ተናገሩ። በዓሉን በጽዱ ቦታ ለማክበር የመንግስት ስራ አመራሮች፣ የሃይማኖት አባቶችና የኪነ ጥበብ ባለሙያዎች የጽዳት ዘመቻ አካሂደዋል። ራሄል ደምሰው ተጨማሪ አላት።
የ2017 ዓ.ም. የመስቀል ደመራ በዓልን ምክንያት በማድረግ በመስቀል አደባባይ የከተማ አስተዳደሩ ከፍተኛ አመራሮች፣ የሃይማኖት አባቶች፣ የኪነ ጥበብ ባለሙያዎች፣ ወጣቶችና የተለያዩ የህብረተሰብ ክፍሎች በተገኙበት የጽዳት ንቅናቄ ዘመቻ ተካሂዷል። አዲስ አበባ የህብር ከተማ መሆኗን የተናገሩት የአዲስ አበባ ከተማ አስተዳደር የብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ሞገስ ባልቻ፣ የመስቀል ደመራ በዓል አብሮነትንና ወንድማማችነትን የምናሳይበት ሃይማኖታዊ በዓል ነው ብለዋል።
አገራችን ኢትዮጵያ በተለይም ደግሞ አዲስ አበባ የህብር ሀገር፣ ልዩነት በውበት የሚደምቅበት ሀገር ከተማ ሲሆን፣ ከዚህ ውስጥ አንዱ የሆነው በተለይ በመስከረም ወር በርካታ በአደባባይ የሚከበሩ ሃይማኖታዊና ህዝባዊ በዓላት ይገኛሉ። እንደሚታወቀው ሁሉ አዲስ አበባ በትክክልም ወንድማማችነት እህትማማችነትን የምንለውን ሀሳብ በተግባር የሚኖሩበት ከተማ በመሆኗ እንደ ወትሮው ሁሉ ይህን የህዝብ አደባባይ በአደባባይ የሚከበረውን ትልቅ በዓላት ሰላማዊ፣ ደማቅ በሆነ መልኩ ለማከናወን በቂ የቅድመ ዝግጅት ስራዎች ሲከናወኑ ቆይቷል።
የመስቀል ደመራ በዓል በዩኔስኮ የተመዘገበ በዓል በመሆኑ ከ3 ወር በላይ ዝግጅት እንደተደረገበት የአዲስ አበባ ከተማ የሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ ተናግረዋል።
ወደዚህ የመጡበት ዋናው ሁለት ዓላማዎች ናቸው። ሁሉም ሃይማኖቶች ወደዚህ የመጡት አንደኛ ኢትዮጵያውያን እርስ በርሳቸው ወንድማማቾች ስለሆኑ የአንዱ ደስታ፣ የአንዱ በዓል በሚከበርበት ሰዓት በቦታ ተገኝተው መልካም ምኞቶቻቸውን ለመግለጽ ታስቦ ነው በዚህ ስፍራ ላይ ሌሎችም እምነቶች የተገኙት። ብዙ የዓለም እንግዶች ወደዚች ከተማ፣ ወደዚህ የቱሪዝም ማዕከል ወደ የሆነችው አዲስ አበባ ተመው በሚመጡበት በዚህ ታላቅ በዓል ላይ ይህንን እንግዶችን ለመቀበል 3 ወራት በሙሉ በቂ ዝግጅት ስናደርግ ቆይተናል። ሁሉም ሃይማኖቶች ወንድማማችነትንና እህትማማችነትን ለማሳየት፣ ለበዓሉም ድምቀት ለመሆን፣ አብሮነታቸውንም ለመግለጽ በየደረጃው በዓሉ ሰላማዊ ሆኖ እንዲከበር፣ ትውፊቱን ጠብቆ እንዲከበር፣ እንዲሁም አብሮነትንና ወንድማማችነትን በሚገልጽ መንገድ እንዲከበር ታስቦ ብዙ ስራዎች ሲሰሩ ቆይተዋል።
የአዲስ አበባ ከተማ አስተዳደር ሀገረ ስብከት ዋና ስራ አስፈጻሚ ሊቀ ማእምራን የማነ ዘመንፈስ ቅዱስ የመስቀል ደመራ በዓል ባለቤትነቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይሁን እንጂ በዓሉ የሁሉም ኢትዮጵያዊ ሆኖ አብሮነታችንን የምናሳይበትና ብዙ ቱሪስቶችን የሚስብ የሀገር በዓል ነው ሲሉ ገልጸዋል።
በዓሉ እየጀመረ ነው። በዓሉ ሰላማዊ እንዲሆን ይፈለጋል። ዋናው የቤተክርስቲያኒቱ ተልእኮ በመስቀሉ የምትመሰክረውና የምታስተምረው ሰላም እንዲፈጠር ነው፣ ሰላም እንዲሆን ነው። በዓላችን ሰላም እንዲሆን በቤተክርስቲያናችን ከፍተኛ ዝግጅት ተደርጓል። ካህናቶቻችን፣ አማንያኖቻችን፣ ወጣቶቻችን ሰላማዊ በዓል እንዲሆን ትብብር ማድረግ ብቻ ሳይሆን በባለቤትነት ተግተው እንዲሰሩ በዚህ አጋጣሚ መልእክት ማስተላለፍ እፈልጋለሁ። የመንግስት የጸጥታ መዋቅሩ በዓሉን ሰላማዊ ለማድረግ ከኛ ከቤተክርስቲያን ኃላፊዎች ጋር በቅርበት እየሰራ ቆይቷል። እስከ በዓሉ ፍጻሜ ድረስም በዚህ በተለመደው ሁኔታ እንደሚቀጥል ምንም ጥርጥር የለውም።
በዓሉ ተከብሮ ሲጠናቀቅ ሁሉም የበዓሉ ተሳታፊዎች ጽዱ ሆኖ የተረከቡትን ቦታ መልሰው በማጽዳት ሊያስረክቡ ይገባልም ተብሏል።